ለተቸገሩ ያለንን በማካፈልና ህሙማንን እንዲሁም በማረሚያ ቤት ያሉ ወገኖችን በመጠየቅ ሊሆን እንደሚገባም ተናግረዋል። ሰላማዊት ነጋ ዝርዝር አላት።
በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የመስቀል በዓል አንዱ ነው። በዓሉን ምክንያት በማድረግም የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ በሀገራችንና ከሀገር ውጭ በየትኛውም ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ምእመናን በሙሉ እንዲሁም ኢትዮጵያውያን ሁሉ አምላከ አማልክት እግዚአብሔር በቸርነቱ ጠብቆ እንኳን ለብርሃነ መስቀሉ አደረሳችሁ።
ገዳማት መነኮሳት፣ እንደዚሁም ካህናትና አገልጋዮች ምእመናን በሙሉ፣ እንደዚሁም መልካም ፈቃድ ያላችሁ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በቅድሚያ ከሁሉ አስቀድሜ እንኳን እግዚአብሔር አምላካችን በፍቅር በሰላም ጠብቆ ለብርሃነ መስቀሉ አደረሰን እላለሁኝ። መስቀል ኃይላችን ነው። መስቀል ሰላማችን ነው። መስቀል ጽድቃችን ነው እያልን የምናከብረው፣ ይህንንም እንድንል ምክንያት የሆነን ያ እንጨት በጌታችን በኢየሱስ ክርስቶስ ሰውነት በእርሱ ላይ በማደሩ ወይም በመተኛቱ ወይም በማረፉ ምክንያት የተቀደሰ በመሆኑ ይህንን መስቀል ልናከብረው ይገባል።
መስቀል የአማኞቹ የሰላም ምንጭ በመሆኑ የመስቀል በዓልን ስናከብር የሀገራችንና የአካባቢን ሰላም በመጠበቅ መሆን እንደሚገባውም አባቶች ተናግረዋል።
በምድርም በሰማይም ላሉት ሁሉ በመስቀሉ ደም ሰላምን አደረገ ይለናል። የሰላም አምላክ አምላከ አማልክት እግዚአብሔር በመስቀሉ የሰላምን የምስራች አብስሮናል። ስለሆነም መስቀሉ የምስራች የተበሰረበት፣ ለሰማያውያኑም ለምድራውያኑም አንድነት ሰላም የተነገረበት ስለሆነ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን በዓለ መስቀሉን በዚህ ወቅት በየዓመቱ ታከብረዋለች። መስቀሉ የሰላም አዋጅ የተነገረበት ዙፋን ስለሆነ
እጅግ ለምንመኘው ለምንናፍቀውና ከእያንዳንዱ የሰው ዘር አንደበት የማይጠፋው የየዕለቱ መዝሙራችን የሆነውን ሰላማችንን እንት ጌታችን ኢየሱስ ክርስቶስ ይህንን ተግባር ፈጽሞልናል። በደሙ የጥል ግድግዳ አፍሶልን ሰላማችን ፈጽሞልናል። ዛሬ ይህንን በዓል በምናከብርበት ጊዜ ቅድስት ኤሌና እንዳደረገችው እኔና እናንተ ደግሞ እንደዚሁ በሕይወታችን ውስጥ ይህንን የሰላም ምክንያት የሆነውን መስቀል እጅግ አጥብቀን ልንፈልገው ያስፈልጋል።
በዓለ መስቀሉን ስናከብር የመስቀልን ትርጉም ተረድተን መሆን ስላለበት መስቀል ስንል ሁልጊዜ ሰላምን፣ መስቀል ስንል ሁልጊዜ አንድነትን፣ ፍቅርን የምናውጅበትና የታወጀበት መሆኑን አረጋግጠን እንድንመላለስ በዓሉን እንድናከብር።
በዓሉን ስናከብር የተቸገሩትን በመርዳት የታመሙትን በመጠየቅ ሊሆን እንደሚገባም አሳስበዋል።
ክርስቲያኖች ነን የምንል፣ መስቀል በአንገታችን እንደ ክታብ የምናደርግ የምንሳለመው፣ እኛ ግን ቀዳሚና መንገድ ጠራጊ ሆነን የሰላም መሳሪያ እንድንሆን ያስፈልገናል። ድሆችን እንድናስታውስ፣ የተቸገሩትን እንድናስባቸው፣ አብረን በዓሉን እንድናከብር፣ ከዚሁም በተጨማሪ እንደዚሁም እኔም ዛሬ በእስር ቤት ላላችሁት፣ በአልጋ ቁራኛ ለምትገኙት፣ በአገር ጥበቃ በየድንበሩ ያላችሁት ሁሉ በድጋሚ ሁሉንም የኢትዮጵያን ሕዝብ እንኳን ለብርሃነ መስቀሉ አደረሳችሁ እላለሁ።
ምንጊዜም በዓላትን ስናከብር አብረን ልንሰራው የሚገባን መርሳትም የሌለብን የታመሙትን በመጠየቅ፣ የታሰሩትን በመጎብኘት፣ የተጣሉትን በማስታረቅ፣ በተለያየ ምክንያት የራቁትን በማቅረብ፣ ፍቅር ለጎደላቸው ፍቅርን በመስጠት፣ ቁሳቁስ የጎደላቸው ቢኖሩ ያለንን በማካፈል በዓሉን በሰላምና በፍቅር እንድናከብር አደራ እያልኩኝ በዓሉ የሰላምና የፍቅር ይሁንልን።
አምላካችን የሰላም አምላክ ሰላሙን ያብዛልን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን።
የመስቀል በዓልን በጎንደር ከተማ በድምቀት ለማክበር አስፈላጊው ሁሉ ዝግጅት መደረጉን ተገልጿል። በዓሉ ከጸጥታና ደህንነት አኳያም አስተማማኝ ለማድረግ መሰራቱን የተነገረው። ይህንን በተመለከተ ከጎንደር ከተማ የተለያዩ አካላት በዓሉ በሰላም እንዲከበር መልእክታቸውን አስተላልፏል። ፍጹም ያለም ብርሃን ገብሩ ከጎንደር ዝርዝሩን አድርሶናል።
በኢትዮጵያ በአደባባይ ከሚከበሩ ሃይማኖታዊ በዓላት አንዱ የመስቀል በዓል ነው። በጎንደር ከተማም እንደ ጥምቀት በዓል ሁሉም የደመራ በዓል በድምቀት ይከበራል። የምዕራብ ጎንደርና የማዕከላዊ ጎንደር ዞኖች አህጉረ ስብከት ሊቀ ጳጳስ አቡነ ዮሐንስም ለመላው የክርስትና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በእምነቱ አስተምሮ የመስቀል በዓል የሰላም ምልክት በመሆኑ ሁሉም ለሀገሪቱ ሰላም የበኩሉ ሚና እንዲጫወት ጥሪ አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2012 ዓመተ ምህረት የመስቀሉ በዓል መታሰቢያ ቀን በሰላም አደረሳችሁ። በዓለ መስቀሉን ስናከብር ክብራችንና ነጻነታችን እያሰብን የተቸገሩትን በመርዳት፣ ሰላም ላጡት ሰላም እንዲያገኙ በመጸለይ፣ የተሰደዱት እንዲመለሱ፣ የታመሙት እንዲፈወሱ፣ ያጡ እንዲያገኙ፣ የታሰሩ እንዲፈቱ ጠንክረን እንድንሰራ እያስገነዘብኩ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ።
በዓሉን በድምቀት ለማክበር ቤተ ክርስቲያኗ ከዋዜማው ጀምሮ የሚከወኑ መርሃ ግብሮችን አውጥታ ስለመጨረሷም ነግረውናል። የጎንደር ከተማ ባህል ቱሪዝምና ስፖርት መምሪያ በበኩሉ የመስቀል በዓል በሶስት አይነት ይዘቶች እንዲከበር ከሚመለከታቸው ጋር የቅድመ ዝግጅት ስራውን ስለማጠናቀቁ ነግረውናል።
ወጣቶች ባህላዊ አልባሳትን ለብሰው፣ የጎንደረኛ አልባሳትን ለብሰው እየጨፈሩ በየቤቱ እየዞሩ ማወራዎችን አባወራዎችን እያወደሱ ሙልሙል የሚቀበሉበት ልዩ በዓል ነው መስቀል ለጎንደር። በ17 በዋናው የበዓል ማለት ነው በመስቀል አደባባይ ስነ ስርዓቱ የሚካሄድበት ጥንታዊ ቦታ በድምቀት ይከበራል። ይሄም በቤተክርስቲያን ዜማና ወረቦ ታጅቦ እጅግ ስነ ስርዓቱ ባማረ ሂደት ይከበራል።
የመስቀል በዓል በርካታ ሕዝብ በአደባባይ የሚያከብረው በዓል በመሆኑ የጸጥታና ደህንነት ጉዳይ አስተማማኝ እንዲሆን ተዘጋጅቻለሁ ያለን ደግሞ የከተማ አስተዳደሩ ፖሊስ መምሪያ ነው። የመምሪያው ኃላፊ ኮማንደር ሰጤ ስርግው የቅድመ ዝግጅት ስራው ከቤተ ክርስቲያኗ መሪዎችና ከወጣቱ ጋር ስለመደረጉ ነው የነገሩን።
የተለያዩ ወጣቶች አደረጃጀት ፈጥረዋል። ከዚህ በፊት ባለፈው ዓመት እንዳሳለፍ ነው ፍጹም ሰላማዊ በሆነ መንገድ የመስቀሉ በዓል እንዲያልፍ ውይይት ተደርጎ ወደ ስምሪት የተገባበት ሁኔታ አለ። እኛም እንደ ጸጥታ ኃይል ያው መደበኛ ፖሊስ፣ አድማ ብተና፣ ልዩ ኃይላችን፣ የሚኒሻ ኃይላችንና የመከላከያ ኃይላችን በየዘርፉ የራሱን ኃላፊነት እንዲወጣ ቅድመ ዝግጅት አድርገናል።
ኮማንደሩ አያይዘውም ህብረተሰቡ በበኩሉም በትልቅ ትኩረት ሊጠነቀቅላቸው የሚገቡ ነገሮችን አሳውቀዋል።
ደመራው ውስጥ ተመለኮሱ በፊት ምን ምን ነገር ተጥሎ ሊሆን ይችላል የሚል ቅድመ ጥንቃቄ እንዲያደርግ እና አረጋግጦ እንዲለኩሰው ጥንቃቄ እንዲያደርጉ፣ ከዚህ በፊት በነበረው የመቻቻልና የአብሮነት ስሜት በዓሉን ፍጹም ሰላማዊ በሆነ መንገድ እንድናሳልፍ፣ ደመራ በተለያየ ቦታ የሚለኮስ ስለሆነና ችቦ ይዞ በየቤቱ እንኳን አደረሳችሁ የሚል ነገርም ስለሚመጣ የቤት ቃጠሎ እንዳይነሳ ጥንቃቄ እንዲደረግ ነው። ከዛ ውጭ ወደ ደመራው ወደ ዋናው ደመራ ስንመጣ ደግሞ ቤታችን ውስጥ ስርቆት፣ የተለያየ ነገር እንዳይፈጸም ንብረታቸውን በተገቢ መንገድ እንዲጠብቁ መልእክት ማስተላለፍ እፈልጋለሁ።
በተለምዶ አጼ ደመራ እየተባለ የሚጠራው የጎንደር ከተማ ደመራ በመስቀል አደባባይ መስከረም 17 ይከበራል።